ኩባንያችን ማህበራዊ ኃላፊነትን ከሚወጡ አንጋፋ ተቋማት መካከል አንዱና ቀዳሚው ነው ብዬ አምናለሁ። ለሌሎቹ ስትራቴጂ እንደምናዘጋጀው ሁሉ አሰራር ስርዓት ተዘርግቶለት የትኩረት አቅጣጫም ተቀምጦለት ነው የማህበራዊ ኃላፊነታችን የምንወጣው። ከዚህም እንግዲህ ከማህበረሰባችን ለማህበረሰባችን ብለን የምናደርገው እድገት ጉዞ ሁሉ sustainable እንዲሆን፣ ዘላቂ እንዲሆን፣ ሰው ላይ፣ የሰው ልጅ ላይ አጠቃላይ፣ እንደዚሁም የምንኖርበት environment ና እንደዚሁም ደግሞ ለሰው ምቹ ሁኔታን ስንፈጥር አብረን የስራና የገቢ ምንጭ ከመሆን አንጻር balanced ሆነን ለመስራት ነው የምንሞክረው ማለት ነው። ስለዚህ ይህን ስናደርግ በማህበራዊ ኃላፊነታችን በአጠቃላይ 694 ሚሊዮን የሚሆን በገንዘብ፣ እንደዚሁም ደግሞ በአይነት በበጀት አመቱ በትምህርት፣ በጤና ላይ፣ እንደዚሁም ደግሞ በአረንጓዴ ልማት፣ በሴቶች ላይ በተለያዩ፣ እንደዚሁም ለዩኒቨርሲቲ ተማሪዎች ከዝቅተኛ ማህበረሰብ የመጡ ትምህርታቸውን እንዳያቋርጡ pocket money በማቅረብ፣ ለህጻናት በጀት አመቱ ሲጀምር ሁላችሁም እንደምታስታውሱት በተለይ ደግሞ በጣም በገጠር ኢትዮጵያ አካባቢ ላሉ፣ በዝቅተኛ የኑሮ ደረጃ ላይ ላሉ ለህጻናት የትምህርትና የደብተርና ሌሎች ቁሳቁሶችን ያቀረብንበት፣ ወደ 66 የሚሆኑ digital library በ remote area ላይ የገነባንበትና ዲጂታል ኢትዮጵያ ላልነው ራዕይ ኢትዮ ቴሌኮም ወጣቶች፣ ህጻናት ዲጂታል የምንለውን ዓለም ከጅምሩ እያወቁት ተላምደውት እንዲመጡ የሚያስችል ገንብተን ቀጣይነት ያለው ማስፋፊያ እያደረግንበት እንገኛለን ማለት ነው። ስለዚህ ወጣቶች ላይ፣ ህጻናት ላይ፣ ሴቶች ላይ፣ አረጋውያን ላይ እንሰራለን። ብቻችን አይደለም። ሌሎች በዚህ ላይ የተሰማሩ ኃላፊነት የሚሰማቸው በማህበራዊ ኃላፊነት ማለት ነው ዙሪያ ላይ ከተሰማሩ ተቋማትን ጋር እንደዚሁ እንሰራለን ማለት ነው። እገዛ ስናደርግ ቆይተናል። የችግኝ ተከላ በየአመቱ እንደዚሁ እናደርጋለን። ወደ 4 አመት ሆነን I think ተከላ ካደረግን ወደ 3.7 ሚሊዮን ተክለናል። የአሁኑም በጀት አመት ይቀጥላል። የተከላ ወይም ደግሞ የጽድቀት success ኣቸው ሲታይ ወደ 86% ነው። መትከል ብቻ ሳይሆን ክትትልም እናደርጋለን ማለት ነው። እንግዲህ ቀደም ብዬ ለጠቀስኳቸው ሁሉ አብረን የምንሰራው እንግዲህ የኩባንያችን ቋሚ ሰራተኞችና ኮንትራት ሰራተኞች አሉ፣ የስራ እድል የተፈጠረልን ማለት ነው። እንደዚሁም አብረን የሚሰሩ በተለያየ ምርትና አገልግሎቶቻችን ለደንበኞቻችን በማቅረብ በኮንትራት የሚሰሩትን ጨምሮ ከ307 ሺህ በላይ የሚሆኑ ዜጎች በኢትዮ ቴሌኮም አማካኝነት የስራ እድል ተፈጥሮላቸዋል። ይህን የምንቆጥረው እንደ አንድ ተቋም ቆጥረን ነው። ለምሳሌ ምርትና አገልግሎታችንን የሚያደርሱ 300 ሺህ ገደማ ናቸው። አንድ ብለን ቆጥረን ነው። በስራቸው ግን አንድም ሁለትም ሰራተኛ ይኖራቸዋል። ሁለት ሰራተኛ ያላቸው ብትሉ እንግዲህ ከሚሊየን በላይ ለሚሆኑ ዜጎች የስራ እድልም ኢትዮ ቴሌኮም ፈጥሯል ማለት ነው። እነዚህን ያሳካናቸው እቅዶቻችንን ሁሉ ግብአት እንዲያቀርቡልን ወደ 2419 የሚሆኑ የሀገር ውስጥ አቅራቢዎች አሉ፣ አብረውን እየሰሩ ያሉ። የእሴት የሚጨምሩ የምንላቸው አገልግሎቶችን ለእናንተ የምናቀርባቸው እነዛ 270 ውስጥ ያያቸዋቸው product ውስጥ በጋራ አብረውን የሚሰሩ ወደ 1091 የሚሆኑ partner ኦች አሉን። ምርትና አገልግሎት በመላው ሀገሪቱ የቴሌ ብርንም ዋናውንም አገልግሎት የሚያቀርቡልን ከ300 ሺህ በላይ አሉን። Franchise partner ኦቻችን ወደ 127፣ international partner የምንላቸው ከውጭ ለኩባንያችን ራዕይ መሳካት፣ ስትራቴጂ መሳካት አገልግሎትን የሚያቀርቡልን ወደ 637 አሉ ማለት ነው። በዚህ መልክ እንግዲህ ቴሌኮም አስቻይነት ሚና ይጫወታል። ለሀገር ኢኮኖሚ እድገት ማህበራዊ ችግሮችን ይፈታል፣ እንደዚሁም ደግሞ የስራ እድል ይፈጥራል ማለት ነው። በዚህ መልኩ የእኛም ተቋም ይህን እያደረገ ይገኛል ማለት ነው።